ብሩኬ እንግዲህ ሀይሚዬን በቀደም ለታ ያንን ቅቤ ስለቀባት በጣም ተቆጥታ አኩርፋ ሄዳ ነበር። ብሩኬ እንግዲህ ዛሬ ጸጉሯን እጥብ አድርጎ በልብሱ ጥርቅ አድርጎ ይኸው ጸጉሯን አሰርቶ ይዞ ከችቧል። ጽጌ ጽጌ ትላንትና ምን ብትሉ ጥሩ ነው? ምን ብትሉ ደስ ይላችኋል? ዳኒ እንዴት ለሩታ ቤት ይገዛል ብላ ብዙ ነገሮችን ተናግራለች። በዛ ላይ ታይና ተሮታ ማን ያምራል አላለችም። እስኪ ምን ትላላችሁ እዚህ ጋ? እንዲሁም እንግዲህ አብርሽና ሩታ ትላንትና ቻናል ከፍተው ሰጧት። የእውነት በጣም ነው ደስ የሚለው። ነገር ግን የእውነት እሷ ራሱ ማመን ነው ያቃታት። እኔ እንጃ ደስታዋን ራሱ በጣም መቆጣጠር ነበር ያቃታት። በጣም ደስ ይላላችኋለሁኝ። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው ማለት እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ብሩክዬና ሀይሚዬን እንዳያችኋቸው በቀደም ተጣልተው ነበረ። ነገር ግን ትናንትና ብሩክዬ ያው እንዳያችሁት ፎቶ ፖስቷል ማታ ላይ። ነገር ግን አልለቀቁም ቪዲዮ። ያው ጸጉሯን እንድች አድርጎ አሰርቶ አጣጥቦ ሁሉን ነገር ጃሃዝ አድርጎ ምን አድርጓል፣ ፎቶግራፍ ለቋል። ነገር ግን ቪዲዮ አልለቀቁም። ለምን እንደሆነ አናውቅም ማለት ነው። ግን ዛሬ ሊለቁ ይችላሉ፣ አይታወቅም። እንግዲህ ሀይሚ የተቆጣይበት ምክንያት ያኔ ቅቤ ስለማትወድ ነው። ምንም ማድረግ አይቻልም። ነገር ግን እኔ ብሩኬ እዚህ ጋር ጥፋት አለበት ብዬ አላስብም። ጥፋት እንደሌለበት ነው የማስበው። ለእሷ አስቤ ነው ማርያምን ሲል ነበረ ራሱ ማለት ነው። እና ለእሷ ጥሩ ነው፣ ለሴት ልጅ እኮ ቅቤ በጣም ጥሩ ነው ነው የሚለው አብዛኛው comment ደግሞ የእውነት በጣም ታድለሻል፣ በጣም ታድለሻል ሀይሚዬ ነው በቃ ማለት። አንዳንድ ወንዶች አሁን ቅቤ በጣም ነው የሚጠሉ ከምነግራችሁ በላይ ማለት ነው። አንዳንድ ወንድ ደግሞ ቅቤ ይወዳል፣ አንዳንዶቹ ደግሞ በጣም ነው የሚጠሉት። ስለዚህ ደግሞ ብሩኬ ደግሞ ራሱ ገዝቶ ራሱ በእጁ ይዞና የለቀባሽ ማለት የእውነት በጣም ታድለሻል ብዬ ነው የማስበው። ስለዚህ ሀይሚዬ ተረጋጊ ልልሽ ፈልጌ ነው። እና ብሩኬና ሀይሚዬ ይህንን የመሰለ ነበረ። ዛሬ ይመጣሉ ብዬ አስባለሁኝ። ሲቀጥል እንትና ትላንትና አብርሽና ሮታዬ ፋዲና ፋልን ስሟ ራሱን የእውነት አይያዝልኝም። ለማንኛውም ግሪስ ነው ግሪን ወደና አብርሽ ተቀላቅላለች። ነገር ግን ይቺ ልጅ እንግዲህ ቻናል መክፈት ፈልጋለሁ ስትል ይሆን ስታወራ ይሆን ሰምተዋል ነው መሰለኝ እና ሁሉንም ነገር አድርገው ከፍተው ነው surprise ያደረጓት። ነገር ግን አብዛኛው ሰው የሩታና የአብርሽ ደጋፊዎች በጣም ተቃውመዋል። በቃ subscribe አናደርግም፣ subscribe አናደርግም እያሉ ብዙ ሰዎች ሲቃወሙ ነበረ። እና እናንተ ራሳችሁን ጠብቁ፣ እናንተ እንደዚህ ሆኑ እያሉ ብዙ ሰዎች ይላሉ። ነገር ግን እሷ እንዳያችኋት አሁን ወደ 13,000 ገብታለች subscribe ማለት ነው። ስለዚህ ነገ ተነገ ወዲያ ደግሞ በዚህ በቪዲዮ አንዳንድ ሰዎች ሲያዋት ስሙ ትልቅ ደረጃ ትደርሳለች ብዬ አስባለሁኝ። ስለዚህ አብዛኛው ሰው እንግዲህ የተቃወመው ያኔ በኋላ የሆነ ነገር ችግር ይመጣል፣ በቃ በኋላ እንትን ይላል። እነሱ ራሳቸው ድራማ ነገር ካልሰሩ ነገር ምንም ነገር ችግር ይመጣል ብዬ አላስቡም። በዛ ላይ አብርሽ ደግሞ እንደተናገረው ከሆነ እንግዲህ ወደፊት ከኛው ጋር ሆነሽ የሆኑ የተለያዩ ነገሮችን አብረሽ ከኛ ጋር ትሰሪያለሽ፣ አብረን እንሰራለን እና እንደዚህ ቻናል ሲከፈትልሽ ደግሞ የሆነ ውጤታማ ሆነሽ ለማየት እንፈልጋለን። ጥሩ ጥሩ ነገሮችን ሰርተሻለ። እውነቱን ነው። እና ደግሞ ይቺ ልጅ ነገ ራሱ ከነ አብርሽ ርቃ ወደ እነ ዳኒ ይቅርታ ብላ ብትሄድ ምንም ማድረግ አይቻልም። ትሄዳ ታዲያ መብቷ ነው፣ መሄድ መብቷ ነው። በዛ ላይ ደግሞ አብርሽ ቻናል ስለከፈተላት ወይም የሆነ ነገር ሆነ ማለት አይደለም። አብርሽ ማለት ለራሱ መልካምነቱን ነው እያሳየ ያለ። ስለዚህ እንግዲህ ሰው ቢከደውም ደግሞ ፈጣሪ አይከደውም ማለት ነው። ስለዚህ ምንም ማድረግ አይቻልም። ስለዚህ አብርሽ እና ሩታዬ ይመቻቸው። የእውነት ጠንካራ ጎን አላችሁ። በጣም ጎበዞች ናችሁ። ሰው ብዙ ነገር ይላል፣ እናንተ ግን ወደፊት ናቸው። አሁንም ወደፊት ተጓዙበት። ማንንም ነገር ሰው አትስሙ፣ ወሬ አትስሙ፣ ተጓዙ እላችኋለሁኝ። እና ጽግዬ ትላንትና እንዳያችኋት እንግዲህ እዛ ሮታ ጠርቷት ባለፈ ጠራ። ይህ ልጁ እንግዲህ ቤት ሻጭ ነው እንዳያችሁት። እና አብርሽንም ባለፈ surprise እንትን ብሏቸው እና አብርሽ ጋር ራሱ ተገናኝተዋል። ፎቶግራፍ ሁላ ተንስተዋል። ብዙ ነገሮችን አድርገዋት እና አብርሽ ጋር። ስለዚህ እንግዲህ ሩታዬ ሲደውልላት ለምን እንደሆነ ስላላወቀች ቀጥ ብላ ሄዳለች እሱ ጋር ማለት ነው። እና ያኔ በፊት የሆነ ነገር ስላላቸው ከነሱ ጋር። ከዛ እሱ ግን ሳትናገር አንጣት ምናምን ብሎት ነው መሰለኝ ዳኒ ከዳኒ ጋር ተሞካክሮ እና እንግዲህ ሩታ እንዲያያችኋት ተደውሎላት፣ እርግጥ አብርሽ ማስጠንቀቂያ ሰጥቷት ነበረ። ነገር ግን ሩታ ዝም ብላ ቀጥ ብላ ሄዳ እዛ ከእሱ ጋር ስትል ዳኒ ነው ያለው እና ይቅርታም ጠይቋታል። እሺ ምንም ችግር የለውም። ዋናው ነገር የሰው ይቅርታ ታለ ትልቅነት ነው። ስለዚህ ጽጌ እንግዲህ እንዳያችኋት ትላንትና ሄዳ እሱን በጣም ተቆጥታ ነበረ። እኔና እሱ ብዙ ነገሮች እንዳሉን ታውቃለህ እና እንዴት ይሄንን ታደርጋለህ ብላ ተቆጣዩ። ምን በቃ ተኔና ተሮታ ማን ያምራል አላለኝ። አቤት አቤት አስተሳሰብ፣ የጭንቅላት አስተሳሰብ እኮ ነው። አሁን እዚህ ጋ ያስተሳሰባችሁ እንጂ የሰው ልጅ ሁሉም አስተሳሰብ ነው እንጂ የሚወስነው መልክ አይደለም። መልክ እኮ ለሰው ልጅ ታጥቦ አይጠጣም። አንቺም ቆንጆ ሆንሽ፣ አንቺም ቆንጆ ሆንሽ፣ ሁላችንም የዘጠኝ ወር ልጅ ነን። ገባችሁ? ሰው ሲሉ ሰው ነው። አንቺ አሁን ለዚህ ለልጁ ስላማርሽው ሩታ ለሱ ስላላማረችው እዚህ ጋር ምንም ነገር የሚያገናኘው ነገር የለም። አንቺ እንደምታምሪያቸው ቤተሰቦችሽ እሷን ቤተሰቦቿ ያምሯታል። አንቺ ደግሞ ሌላ ሰው እንደሚያምርሽ ሩታንም እንደዛ ሌላ ሰው ያምራታል። አንቺን ደግሞ ሌላ ሰው እንደሚጠላሽ ሩታንም ሌላ ሰው ይጠላታል። ስለዚህ ሁላችሁም የተለያየ መልክ ቢኖራችሁም፣ ሁላችንም የተለያየ መልክ ቢኖረን፣ ሁላችንም ደግሞ ጸባይ ሁላችንም የተለያየ ነው። ስለዚህ እዚህ ጋር ምንም መልክ የሚያገናኘው ነገር የለም ማለት ነው። እና እኔ ለኔ ጽጌ ስላማረችኝ ሩታ ታምረኛለች ማለት አይደለም። ሩታ ስላማረችኝ ጽጌ ታምረኛለች ማለት አልችልም። እና ያን እንደዚህ አይባልም። በመልክ መኩራት ደግሞ ምንም አይጠቅምም። ሁላችንም ነገ ካፈር በታይ ነን። ማንኛችንም ብንሆን ነገ ካፈር በታይ ነን። ከዚህ በታይ ከምድር በታይ ነን ሁላችንም ማለት ነው። ቆንጆውም አስጠያፊውም ሁሉም ወደ ታይ ወደ መሬት ይገባል ለማለት ፈልጌ ነው። እና የእውነት ህዝቡን ትላንትና ያሳቀው አብዛኛው ይሄ ነው የጽጌ ማለት ነው። ከና ከሩታ ማን ያምራል ያለች ስትል ማለት ነው። እና ዘና ፈታ አድርጋለች። ለማንኛውም ይመችሽ። እሱ ዳኒ መጀመሪያ ፍቅርን ሳትቀበለው ሮጦ ቁሳቁስ ጋር መሄዱ በጣም ነው የሚያስጠላው። ማለት የሰው ልጅ መጀመሪያ ፍቅርን ስትቀበለው እንጂ ፍቅር ሳትቀበለው እንዴት ቁሳቁስ ሊገዛላት ይችላል? ኧረ ይከብዳል የእውነት። ለሰው ልጅ ዋናው መጀመሪያ ፍቅር ነው። ፍቅር ስትግባቢ ነው ከዛ ወዲያ እንዲያ ወደ ቤትም ሆነ ወደ ምን መሄድ ያለብሽ። ነገር ግን ዳኒ በቃ አስተሳሰቡ ምን እንደሆነ ራሱ እኔ አላቅም። እና ለማንኛውም እንግዲህ ይመቻችሁ፣ ሌላ ነገር አንላችሁም። አብርሽና ሩታዬ እንግዲህ በጣም እናመሰግናለን። ጎበዞች ናቸው፣ ጠንካራ ናቸው። ወደፊት ተጓዙ። እና ዛሬ እንግዲህ በቤታችሁ አዲስ ነገር እንደምትመጡም ተስፋ አለን፣ እንጠብቃችኋለን። እንዲሁም እንግዲህ ዳኒ ዛሬ ያው ለጽጌ የሆነ ነገር ማለት ይሰጣታል ወይ ጽጌና ዳኒ ደግሞ ዛሬ እንግዲህ እየተዋነኑ ይመጣሉ ማለት ነው። እና ይመቻችሁ፣ ሁላችሁንም እንወዳችኋለን፣ እናከብራችኋለን። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶችዬ። እና እኔንም ወዳችሁና ፈቅዳችሁ ተጎን ሆናችሁ ለምታበረታቱኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ አከብራችኋለሁኝ። የሆነ ቃላት የለኝም። ተውጭ ሆናችሁ ለምትከታተሉኝ።